ውጭ ላሉት ማለት ነው። እሺ፣ እንደ እግዚአብሔር ፍቃድ የትምህርታችን ርዕስ አሁን ለመግለጽ እንደሞከርኩት ትንሣኤ የሚል ነው። በውጭ በሚታየው screen እያያችሁ ያላችሁትም ዛሬ ሰብሰብ ብለን ውስጥም ብዙ ሙቀት ስለሌለ አብረን ለአጭር ሰዓት ተማምረን ጸሎታችንን አድርገን እንለያያለን። ስለዚህ ውጭ ያላችሁት ወደዚህ ገባ ገባ እንድትሉ በእግዚአብሔር ስም አሳስባለሁ። ትንሣኤ ተንሥአ የሚል ግስ ነው። ተነሳ ማለት ነው። ትንሣኤ ደግሞ ሲባል መነሳት ማለት ነው። የዚህ ቃል ትርጓሜ በዋናነት አንድ ነገር ከሞት ሲነሳ፣ ከመውደቅ ሲነሳ፣ እንደገና ከጥፋት ወደማይጠፋነት ሲመለስ ተነሳ የሚለው ቃል አገልግሎት ላይ ይውላል፣ ወይም ትንሣኤ በሚል እንገልጠዋለን። እግዚአብሔር የሰውን ልጅ ሲፈጥረው በዘላለማዊው ፍቅሩ በክብር በልዕልና ነው የፈጠረው። እግዚአብሔር ፍጥረቱን ሲፈጥር የዘላለም ዋጋ የዘላለም ክብር አስቦለት ነው የፈጠረው። እግዚአብሔር ሲሰራንና ሲፈጥረን ሊባርከን ሊያበለጥገን ከሁሉም በላይ ከፍ አድርጎ ነው የፈጠረው። ሁላችንም እንደምናውቀው የሰው ልጅ አሳዛኝ በሚባል ውድቀት ወድቋል። አሁን ይህች ዓለም የውድቀት ዓለም ናት የምትባለው። በወደቀው ዓለም ውስጥ፣ በጠፋው ዓለም ውስጥ፣ ወደ ጥፋት በሚሄድ ዓለም ውስጥ የሰው ልጅ ተጥሏል፣ ተረግሟል፣ ወድቋል። በዛም ላይ ደግሞ ሞተ ነፍስ፣ ሞተ ሕሊና፣ ሞተ ሥጋ አጋጥሞታል። ሞተ ነፍስ የምንለው ሰው ነፍሱ ከእግዚአብሔር ስትለያይ እግዚአብሔርን ስታጣ ነው። ሞተ ሕሊና የምንለው የሰው ልጆች በአእምሯቸው ደንዝዘው ሲጠፉ፣ በሕሊናቸው ሲስቱ፣ እግዚአብሔርንና የእግዚአብሔር የሆነውን እውነት የሆነውን ነገር መምረጥ ሲያቅታቸው ይሄ ሞተ ሕሊና ይባላል። ክፉና ደጉን ሰው መለየት ሲያቅተው ሞተ ሕሊና ይባላል። ሞተ ሥጋ የምንለው ሥጋ ነፍስ ተለይቷት ወደ መቃብር ስትወርድ፣ እግዚአብሔር የሞት ሞትን ትሞታለህ ሲለው የሰውን ልጅ እነኚህ በሙሉ ሞቶች ናቸው አብረው ተባብረው በሰው ላይ የሰፈሩት። ሰው የነዚህ ሞቶች ሟች ነው። ክርስቶስ መጣ፣ ስለኛ መከራን ተቀበለ፣ ሞተ፣ ተነሳ ስንል ይህንን እርግማን፣ ይህንን ሕግ፣ ይህንን ሁነት ለወጠው ማለት ነው። ልክ በተቃራኒው የሚሆነው ወንጌል ባጭሩ ስንሰበስበው ይሄን ነው የምትናገረው። ለምሳሌ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ከቁጥር 3 ላይ ትንሣኤ ሙታን የለም ብለው ያመኑ ሰዎች በጣም አስገርመውታል። በአንደኛ ቆሮንቶስ ምዕራፍ 15 ላይ በከንቱ ካልደከምኩ በስተቀር የሰበኩላችሁን ቃል ታውቃላችሁ ይላቸዋል። ለምንድን ነው እንደዚህ የሚላቸው? ክርስቶስ ሞቶ መነሳቱን ሰምተው አምነው ግን ትንሣኤ የለም የሚሉ ሰዎች ተነስተዋል። አንዳንድ ጊዜ በጣም ነው የሚገርመው። የሆነልንን የተደረገልንን በምናውቀው መጠን አናምነው፣ በምናውቀው መጠን አንኖረው። አንዳንድ ተሳትፎዎቻችን በሙሉ እንኳን አማናዊ ተሳትፎዎች እንደሆኑ የምንረዳቸው አይመስልም። ግን ክርስቶስ የሞተው የተነሳው ለምንድን ነው? ለማን ነው? ሞትንና ውድቀትን ሽሮ ትንሣኤ ሊሰጥ ነው። ለማን? ለማን? ለእኛ ነው አይደለም? በዋናነት ለሰው ልጅ፣ በዋናነት ለሰው ልጅ ነው።
የሰው ልጅ ጉዳይ ተፈጥሮን የሚመለከት እንኳን ቢሆን ዋናው ግን የትንሣኤው ዓላማ የትንሣኤው ግብ ለማን ነው ካል አንድ ሰው የኔ ብሎ መቀበል መቻል አለበት። ሕማማቱን እንዴት አሳለፋችሁ ቢባል አንድ ወዳጄ በጣም ጥሩ ሀሳብ ሲሰጥ ሰምቼዋለሁ። ለአንዳንድ ሰው እንደ ኤሮቢክስ የተለወጠ ሁኔታው፣ ቅርጹ፣ ቦታው የተለወጠ ማለት ነው። ስለዚህ በስግደት እንደመቀየር ማለት ነው ነው ወይ? አንዳንድ ሰው በጣም ብዙ ስለሰገደ የስግደቱን መጠን ቆጥሮ ለራሱ የሚሰጠው ዋጋ አለ። ዓላማው ግን መታወቅ አለበት። እኛ ክርስቶስ ስለኛ ተንገላታ እያለ ነው እየወደቅን እየተነሳን ያለ። የዛሬ ሳምንት ቀሲስ ዮሴፍ ይነግሩን እንደነበረ ከፊት እየጎተቱት እንደገና ከኋላ እየሳቡት ከኋላ እየገፉት አሁንም ከፊት እየጎተቱት ክርስቶስ የወደቀው የተነሳውን ፍቅሩን በፍቅር የምናስብበት ሳምንት ነው። ለክርስቲያን ይህን ማሰብ ይገባል። አሁን አንዳንድ ሰው ምን ያደርጋል በዓል ማክበር አያስፈልጋችሁም የሚሉ ሰዎች አሉ። ይሄ በዓልማ በዓል ነው፣ እናከብረዋለን። ይሄ መታሰቢያማ ሊታሰብ የሚገባው ነው፣ እናስበዋለን። ቅዱስ ጳውሎስ እንኳን ሰብኳቸው ከሄደ በኋላ አሳስባችኋለሁ ነው የሚላቸው። አሁን የሰጠኋችሁ ጥቅስ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 2 እስከ 3 ስታነቡ የተሰበከልንን ወንጌል የሚያስታውሰን ነገር ያስፈልጋል። ቤተ ክርስቲያን ይህን ስታደርግ ነው የሰነበተችው። እንድናስበው፣ እንድናስታውሰው፣ አሁንም አሁንም ነገሩን እንድንረዳው ነው እንጂ የምግብ አይነት መቀየር እንዳልሆነ ሁላችንም እናውቃለን። የመኝታ አይነት የመቀየርም ጉዳይ አይደለም። ሌላው ቀርቶ ያ የተደረገልንን ነገር በደንብ አስበነው ውስጣችን እንደ አዲስ እንደ አዲስ እንዲሳል ማድረግ አለብን። ምክንያቱም ምን መሰላችሁ፣ ሰይጣን አዚም ካለማቋረጥ ይረጫል። አዚም ታውቃላችሁ? አዚም ምንድን ነው? የሚያደነዝዝ ነገር ነው አይደለም? አንድን ነገር በግልጥ እንዳናይ፣ በግልጥ እንዳናውቅ፣ ማስታወስ እንዲያቅተን፣ ማስተዋል እንዲያቅተን፣ ማወቅ እንዲያቅተን፣ መረዳት እንዲያቅተን፣ በውስጣችን ሕያው እንዳይሆን የሚፈጠር ድንዛዜ ነው። ይሄ አንዳንድ ጊዜ ልክ እንደ መረጨት የሚረጭ ነው። በልጅነት ስለ ጅብ ሲያስፈራሩን ታውቃላችሁ። ልክ ጥላውን ሲጥልብህ ትደነዝዛለህ ይባላል አይደለም? እና ያ ነገር ነው የሚረጨው አዚም አለ ይባላል። ሰዎች እንደዛ ይላሉ። ስለ እባብ እንደዚህ ያወራሉ። ስለ ሌባም ጭምር እንዲወራ ነበር አይደለም? ልክ እኮ ቤቴ ውስጥ ሲገባ የሆነ ነገር ይዘው ነው የሚመጡት፣ ይረጫሉ አሉ፣ አዚም ያደርጋሉ። ከዛ በኋላ ድንዝዝ እላለሁ። ምን ማለት ነው እየተባለ ያለው አላውቅም ነው አይደለም? አላስተውልም ነው። ቅዱስ ጳውሎስ ምን ይላል? የገላትያ ሰዎች ሆይ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር፣ እንዳታስተውሉ አዚም ያደረገባችሁ ማን ነው ይላል። እነኚህ የበዓላት መታሰቢያዎች በተቆጠረ ቀንም ውስጥ እንኳን ቢሆን እነኚህ አዚሞቻችንን እንድናስወግድ የሚያስታውሱን፣ የሚያነቁን፣ የሚያሳስቡን ጭምር ናቸው። ብዙ የበዓላት መታሰቢያ ምክንያቶቹ እንዳሉ ሆነው እነሱን ሳንሽር እነሱን ሳንነካ ማለት ነው። አሁን ዋናው የተነሳንበት ነጥብ ላይ ማተኮር ስላለብን ወደ እነዚህ ማተኮር። ስለዚህ በዓላቱ ምንድን ናቸው? በዓለ ፋሲካ፣ በዓለ ትንሣኤ። ክርስቶስ ተነሳ ብለን እያሰብን ነው። እውነት ነው። ትንሣኤ ምንድን ነው ስንል መነሳት ነው። መነሳት ያስፈለገው የሰው ልጅ በኃጢአት ስለወደቀ ነው። አሳስባችኋለሁ ያለን ጳውሎስ ቀጥሎ ምን ይላል መሰላችሁ? በከንቱ ካላመናችሁ በስተቀር እንዴት ባለ ቃል እንደሰበኩላችሁ አሳስባችኋለሁ። ክርስቶስ ስለ ኃጢአታችን በመስቀል ላይ ሞተ፣ ተቀበረ፣ ተነሳ። የሰበክንላችሁ ቃል ይሄ ነው። የክርስትና ዋናው ቃል ምንድን ነው ቃል ይሄ ነው። ክርስቶስ ስለ ኃጢአታችን ምን አደረገ? ሞተ። ስለ ማን ኃጢአት? ስለ ሁላችን ኃጢአት። ከዛስ ተቀበረ። መቀበሩ በክርስቶስ የማዳን ስራ ውስጥ ዓላማ አለው። ዝም ብሎ ተፈጥሯዊ ሂደት አይደለም እየተከናወነ ያለው። አንደኛ መሬት ነህ ወደ መሬት ትወርዳለህ የተባለብንን የአዳምን ፍርድ ሊሽርልን መሬት ሆነን እንዳንቀር እስከ መቃብር ድረስ በስጋው ወረደ። ሁለተኛ መቃብርን ማረፊያ ስፍራ አድርጎ ሊቀድሳት ወደ ምን ወረደ? ወደ መቃብር ወረደ። አሁን አንዳንድ ሰዎች የመቃብር ስፍራን ማሰብ፣ የተቀበሩ ወገኖቻቸውን ሁኔታ ማሰብ በጣም ያስፈራቸዋል። ምንም አትፍሩት። ክርስቶስ በመቃብር ሲያድር ምን አድርጎታል? ቀድሶታል። መዘጋጃ ስፍራ አድርጎታል። ይህ ዝግጅት በቅዱስ ጳውሎስ ትምህርት በተለይ ቀዳማዊ ቆሮንቶስ ምዕራፍ 15 ከቁጥር 44 ጀምረን ስናነበው የተነጻጸረው ከዘር ጋር፣ ከስንዴ፣ ከባቄላ ከመሳሰሉት ዘሮች ጋር። አንተ ሞኝ ይላል ጳውሎስ፣ የዘራኸው ስንዴ ቢሆን ወይም ሌላ አይነት ቢሆን ዘርተኸው ከመሬት ጋር ካልተዋሃደ መልሶ ይበቅላሉ ይላል። ይበቅላሉ? አይበቅልም። የዚህ ሂደት ማሳለፊያ እንዲያደርግልን ክርስቶስ በመቃብር አደረ። በመቃብር እኛን ሰዓቶች በመጽሐፍ ቅዱሳዊ በአይሁዳዊ አቆጣጠር 3 ቀን 3 ሌሊት የምንለውን አሳለፈ። እንደዚህ ይላል። እንዲያማ ካልሆነ ስለ ሙታን የሚጠመቁ ማለት ክርስቶስ ካልተነሳ ማለት ነው፣ ምን ያደርጋሉ? ሙታንስ ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ስለምንድን ነው? የመጀመሪያው ቤተ ክርስቲያን ስለ ሙታን ትጠመቅ ነበር። አይገርም? አንድ ሰው አምኖ ሳይጠመቅ ሲሞት ዘመዶቻቸው ምን ያደርጉ ነበር ማለት ነው? ይጠመቁላቸው ነበር። ለሞቱት ሰዎች ይጠመቁላቸዋል። አሁን ሰዎች ለሞቱት ሰዎች መጸለይ ነው አይደለም የሚገርማቸው። የመጀመሪያው ቤተ ክርስቲያን ግን ለሞቱት ሰዎች ምን ሁሉ ይደረግ ነበር? ጥምቀት ይደረግ ነበር። ይህን ያደርጉ ነበር። ቁጥር 30 ላይ ነው። ቁጥር 29 እና ቁጥር 30 አንደኛ ቆሮንቶስ ምዕራፍ 15 ቁጥር 29 እስከ ቁጥር 30። ቁጥር 30 ላይ እኛ ዘወትር በሚያስፈራ ኑሮ የምንኖር ምንድን ነው? በጌታ በኢየሱስ ክርስቶስ ባለኝ በእናንተ ትምክህት እየማልኩ ወንድሞቼ ዕለት ዕለት እሞታለሁ ይልና ይህ በስጋው ያጋጠመውን መከራ ነው። እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ይላል። እውነት ምን ይጠቅማል? ትንሣኤ ከሌለ መከራ መቀበል ለምንድን ነው? መከራን ለምን እንታገሰዋለን? ሰው ለምን እንታገሳለን? በምድር ላይ ምንም ነገር እያጣን ነገር ግን እግዚአብሔርን እያመን የምንኖረው ለምንድን ነው? የምንወደውን ስናጣ በአካላዊ ርቀት ይሁን ሞት በሚባለው ርቀትና መለያየት ይሁን ስናጣ ተስፋ የምናደርገው ለምንድን ነው? ምን ይጠቅመናል? ለምን እንጽናናለን? ለምን እግዚአብሔር እናመሰግናለን? ሙታን የማይነሱ ከሆነ ትንሣኤ ስላለ ነገ እንሞታለን፣ እንብላና እንጠጣ፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል አለ ጳውሎስ። ከነገ እንሞታለን፣ በቃ ሞቼ እቀራለሁ ካልኩኝ እኮ እንዲህ ነው አይደለም የምለው። ይሄ በግሪክ ፍልስፍና ውስጥ የታወቀ አባባል ነበር። እንብላ እንጠጣ፣ ነገ እንሞታለን። Existentialism ም ይህንን ነው የሚለው። ሌሎቹም ፍልስፍናዎች ይሄን ነው የሚሉት። እነኛ Stoics ወይም እኛ አስጤኮች የምንላቸውም የዚህ አይነት እምነት ነው የነበራቸው። በቃ ነገ ስለሞት አሁን ደስ ይበለኝ፣ life ህን ቅጭ፣ life ሽን ቅጭ የሚባል ነገር አለ አይደለም? መቅጣት እዚህ ጋር ቅጣ ሳይሆን በደንብ አድርገህ ተደሰት ለማለት ነው። አንዲት ጓደኛችን ከእስልምና ወደ ክርስትና መጣች። ትምህርት ቤት አብረን የተማርነን እና መመንኮስ ነው የምፈልገው አለች። አንዳንድ ጊዜ ክርስትና ሲጀመር ችኮላ አለ አይደለም? ቸኮለች በጣም እና ምንኩስና ምንድን ነው ብላ ጠየቀችን እና ነገርናት። እንደዚህ ነው እንደዚህ ነው እንደዚህ ነው ባለ መኖር ነው፣ መብራት የለም አለች። እንግዲህ መብራት ያለበት ገዳም ሊኖር ይችላል፣ ግን አሁን መብራት የለም አለ። ስራ እየሰሩ ከዓለም ርቀው መኖር life ኤን ሳልቀጭ አለች። መጣችና ተመለሰች ማለት ነው አይደል? ወደኋላ ነው እየሄደች ያለችው። ይሄ ሀሳብ የሚኖረው ሰው ኑሮዬ የት ነው ብሎ ካመነ ነው። በዚህ ምድር ብቻ ብሎ ካመነ ነው። ግን ከዚህ ምድር በኋላ ምን አለ? ህይወት አለ። ስለዚህ እንዳንስት እንብላ እንጠጣ ነገ እንሞታለን እንደሚባለው አይደለም ሊለን የፈለገው። አትሳቱ ይለንና የዚህን አይነት ምክርን ምን ይለዋል? ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። አንዱ ትልቁ ፈተና ይሄ እና መልካሙ አመላችንን እንዳናጣ መቸገር ያስፈልጋል። አንዳንዴ መቸገር በጣም ደስ የሚለንም ነገር ቢኖር ያንን ደስታችንን ለእግዚአብሔር ፍቅር ብለን መተው ማለት ነው። ሌላ ነገር እኮ የለውም አይደለም? ምንም ሌላ ነገር የለውም። የተወሳሰበ ነገር የለውም። ስለ ሙሴ ሲነግረን ምንድን ነው የሚለን? ከእስራኤል ጋር መሰደድን መረጠ ከግብፅ ከፈርዖን ቤት ተድላ ደስታ ይልቅ ብሎ ጳውሎስ ይህንን በምንድን ነው የገለጠ? ኃጢአትን መተውና የእግዚአብሔርን ሕዝብ መምረጥ አድርጎ ነው ያስቀምጣል። በሕይወታችን እንዲህ ያሉትን ጥቂት የሚባሉ ችግሮች ስናልፍ ትንሣኤ ልቦና፣ ትንሣኤ ሕሊና እናገኛለን። ነገም ደግሞ ትንሣኤ ዘለክብር እንነሳለን። ምክንያቱም ሁለት ትንሣኤ ነው ያለው። የሐሳር ትንሣኤ አለ፣ ደግሞ የምን ትንሣኤ አለ? የክብር ትንሣኤ አለ። ሰዎች ሁሉ ይነሳሉ፣ ግን በክብር የሚነሱ አሉ፣ በሐሳር የሚነሱ አሉ። እስኪ ይህንን እንዲያመለክተን እንደው በደንብ እንዲገባን ስለሚያስፈልግ ትንሣኤ ነው አይደለም የትምህርታችን ርዕስ። ትንቢተ ዳንኤል ላይ ልውሰዳችሁ፣ ከመጽሐፍ ቅዱስ አንጻር እንመልከተው። ምዕራፍ 12 ቁጥር 2 በምድርም ትቢያ ውስጥ ያንቀላፉት ብዙዎች ይነቃሉ። ብዙ የሚለው ሁሉንም ነው። የማይነሳ የሰው ልጅ የለም። ግን ከሌላው ስነ ፍጥረት ይሄ ከእንስሳ የሚቀበር የለም። ከዛ ለይቶ ነው ሰውን ሊገልጥ የፈለገው። ብዙዎች ይነቃሉ። እኩሌቶቹ አለ ወደ ዘላለም ሕይወት፣ እኩሌቶቹም ወደ ዘላለም እፍረትና ወደ ዘላለም ጉስቁልና ይላል። አሁን ማፈር ይሻላል ወይስ ዘላለም እፍረት ይሻላል? አሁን አንድ ሰው መጥቶ እንድዝናና ሲነግረኝ አይ ይቅርብኝ ስለው እንደው አላግጦብኝ አንተ ሕይወት አይገባህም፣ life አይገባህም፣ እንዲህ አይገባህም ምናምን ብሎኝ ሄዶ ቢስቁብኝ አንዳንድ ጊዜ ትንሽ backward ከዘመን ከትውልድ የመለየት ሀፍረት ይሰማናል አይደለም? እሱ ሀፍረት ይሻላል የዘላለም ሀፍረቱ የማይወዳደር ነው አይደለም? የማይወዳደር ነገር ነው። ይህን በቀላሉ ብናየው ትምህርት ቤት ውስጥ ስንማር ለትምህርቱ ትኩረት የሰጠው ሰው በርትቶ ያጠናል አይደለም? ሲያጠና መዝናናት የሚፈልጉ ሰዎች ኧረ እኔ ትምህርቴ ነው ሲል በወጣትነት ቋንቋ ምንድን ነው የሚሉት? ብሽሽቅ የሚባለው ነገር ነው አይደለም የሚኖረው። ግን ያንን ትቶ ያጠናው ሰውዬ በትምህርት ውጤታማ የሆነው ሰው በትምህርት ጉዳይ ላይ በቀሪው ሕይወቱ ያው ነው አይደለም የሚሆነው። ይህ ስንመከር ያደግነው ምክር ነው መቼም አይደለም። በብዙዎች ሕይወትም ውስጥ ያየነው ነው። በብዙዎች ሕይወት ውስጥ በጣም በዕለታዊ ኑሮ በሚባል የሚገለጥ ለምን ትኩረት ሰጠው ሕይወቴን የሚመራው። እኛም የጥቂት ጊዜ ወጣትነት ሕይወትን መግታት እንኳን ዋጋ ካለው የዘላለም ሕይወት ደግሞ ቁጥር የለውም። እኔ በዚህ ምድር ላይ የምኖረው 90 ዓመት ከሆነ መቼም እግዚአብሔር አያርግብኝ አይባልም። እግዚአብሔር ሲሰጥ እድሜ እንጂ ከባድ ነው አይደል? በዚህ ዘመን ብዙ ጥሩ ነገር ለማይታይ ነገር ያን ያህል ረጅም እድሜ መመኘት የኔ ነው፣ የኔን ብቻ አድርጋችሁ ውሰዱልኝ። ብዙ ጤና አይመስልም። ግን እስኪ ብኖር ዘላለም ስንት ዓመት ነው? ስንት ዘጠናዎች ይሆናል? ቁጥር የሌላቸው ዘጠናዎች ናቸው። ቁጥር የሌላቸው ዘጠናዎች ናቸው። እንዲህን ያህል ጊዜ ተብሎ የማይገለጡ ዘጠናዎች ናቸው። ይሄንን ዘላለም ያለ እፍረት ያለ ጉስቁልና ለማሳለፍ ወደ ዘላለም ሕይወት ለመግባት ሰው ምርጫውን ማስተካከል አለበት። እንደዚህ ይላል። እኩሌቶቹ ካልን ኋላ ቁጥር 3 ላይ ጥበበኞቹም ይላል። ማን? ጥበበኞቹም እንደ ሰማይ ጸዳል ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። የከዋክብትን ድምቀት ታውቃላችሁ? እናውቃለን አይደለም? ሁላችን እንደ ዘላለም ይደምቃሉ ካለን በኋላ ዳንኤል ሆይ አንተ ግን እስከ ፍጻሜ ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙዎች ይመረምራሉ እውቀትም ይበዛል ብሎ ያስቀምጥልናል። እንግዲህ ዝቅ ብዬ ደግሞ ሳነብላችሁ ቃሉ እስከ ፍጻሜ ድረስ የተዘጋና የታተመ ነውና ሂድ፣ ብዙ ሰዎች ሰውነታቸውን ያጠራሉ፣ ይነጡማል፣ ይጠሩማል ብሎ ቁጥር 10 ላይ ይገልጥልናል። ሰውነታችንን እናንጻው፣ እናጥራው። ልክ ብርና ወርቅ ይነጥሩ የለም እናንጣው። ይሄን ነው የሚነግረን። ስለዚህ ትንሣኤ አለ፣ የክብር ትንሣኤ አለ፣ ደግሞ የሐሳር ትንሣኤ አለ፣ የእፍረትና ጉስቁልና የተባለ ማለት ነው። እግዚአብሔር የክብር ትንሣኤን እንዲሰጠን ነው አሁን ዓላማችን። በዓሉን የሚያከበር ነው የተሰበከልንም ስብከት ይሄ ነው። ሆኖም ግን ይህን ያላመኑ ሰዎች ለጊዜው ይሻለናል ብለው ዘላለማዊውን በጊዜያዊው ለወጡት። ግን ትክክለኛው ምርጫ ጊዜያዊውን በማን መለወጥ ነው? በዘላለማዊ መለወጥ ነው። ዘላለማዊውን መምረጥ ነው። ስለዚህ ምን ይላል? በጽድቅ ንቁ፣ ኃጢአትን አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ። በጽድቅ ምን አድርጉ? ንቁ። ኃጢአትን ምን አታድርጉ? የምንወደውን በሙሉ ማድረግ የለብንም። ደስ የሚለን በሙሉ ኃጢአት ከሆነ ለእግዚአብሔር ሲባል መቅረት አለበት። ደስ የሚለን ነገር ይኖራል። እውነት ነው። በጣም ብዙ አለ ደስ የሚያሰኘን ነገር፣ የሚስበኝ አለ፣ የሚፈትነኝ፣ የሚያታልለኝ አለ። ያ ነው ኃጢአት ማለት። ያንን ስቶ እግዚአብሔርን አከብረዋለሁ በሕይወት ኃጢአትንም አትስሩ አለና እንዲያውም ምንድን ነው የሚለው? እግዚአብሔርን የማያውቁ አሉና፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ ነው የሚለን። ይህን ካለን ኋላ ነገር ግን ይላል፣ ትንሣኤ ነው አይደለም ትምህርታችን። ሰው ሙታን እንዴት ይነሳሉ፣ በምንስ አይነት አካል ይመጣሉ የሚል ይኖር ይሆናል። አሁን አንዱ ጥያቄ ነበር ይሄ ነው። ሙታን እንዴት ነው የሚነሱት? ከፈረሰ ከበሰበሰ አፈር ትቢያ ከሆነ በኋላ እንደው አንዳንዶቻችሁ በምትጠቀሙት ቃል how on earth አሉ እነዚህ ሰዎች ማለት ነው። እንዴት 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 ይሆናል? አሁን በጣም ገርሟቸው እና እንዲህ የሚሉ ይኖራሉ አሉ ይኖራሉ ብቻም ሳይሆን አንተ ሞኝ አለ። አሁን ጳውሎስ ይሄን ጥያቄ የሞኝነት ጥያቄ አድርጎ ነው የተነሳው። አንተ የምትዘራው ካልሞተ ሕያው አይሆንም አለ። ምን ካላደረገ? ካልሞተ ሕያው አይሆንም። አንድ ቅንጣት ስንዴ ተበትኖ አፈር ካልሆነ የምናየውን ዘለላ ሆኖ ይበቅላል? አይበቅልም። ያው ታውቃላችሁ አይደለም? ሳይንሳዊውን ነገር ይበተናል አይደለም? ስንዴ ለምሳሌ አፈር ላይ ሆኖ ምንድነው የሚያደርገው? ይበተናል። ከአፈሩ ጋር ተዋህዶ ተበትኖ ነው አይደለም እንደገና የሚበቅለው። ሁላችንም ልክ እንደዚህ ሕያው አይሆንም። የምትዘራውም ስንዴ ቢሆን ከሌላም አይነት የአንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነውን አካል አይደለም ይላል። የምንዘራት አንዲት ቅንጣት ነው፣ ግን የሚበቅለው ያን ያህል አይደለም። በድካም ተዘርተን የምንነሳውም ትንሣኤ እጅግ በጣም የበዛ ክብር ያለበት ነው ማለት ነው። አይሆንም። እግዚአብሔር ግን እንደወደደ አካልን ይሰጠዋል፣ ከዘሮቹም ለእያንዳንዱ የገዛ አካሉን ይሰጠዋል። ሥጋ ሁሉ አንድ አይደለም ይላል። የሰው ሥጋ ግን አንድ ነው። ሥጋ ሁሉ አንድ አይደለም ማለት ሥጋ ሁሉ ስለፈረሰ ስለበሰበሰ ይነሳል ማለት አይደለም። የእንስሳት ሥጋ አይነሳም። የሰው ሥጋ ግን ምንድን ነው? አንድ የሚነሳ አንድ ነው። ሥጋ ሁሉ አንድ አይደለም። የሰው ሥጋ ግን አንድ ነው። የእንስሳ ሥጋ ሌላ ነው። የወፎችም ሥጋ ሌላ ነው። የዓሣም ሥጋ ሌላ ነው። ደግሞ ሰማያዊ አካል ካለ ምድራዊ አካል አለ። ነገር ግን የሰማያዊ አካል ክብር ልዩ ነው፣ የምድራዊም አካል ክብር ልዩ ነው አለና ትንሣኤያችን ምን እንደሚመስል ነው የነገረን። ምንድን ነው ስንል ልክ ምድራዊ አካል ይዘን እንደተዘራ ሰማያዊ አካል ይዘን እንነሳለን። ይህ አካላችን አሁን ክብር አለው አይደለም? የከበረ አካል ነው ያለን። ስለዚህ ንጽህናውን እንጠብቅለታለን፣ እንቀድሰዋለን። በቁርባን ይቀደሳል። የጌታ ስጋና ደም በመብልና በመጠጥ የሚሰጠን ስጋችንን ጭምር ለመቀደስ ይህን ጠቃሚ ነገር እናደርግለታለን። በመንፈሳዊውም በቅድስናም እንዲቀደስ ቤተ መቅደስ እንዲሁም ደግሞ ጤንነቱ እንዲጠበቅ እናደርጋለን። ታሞ ስጋዬ ይሙት ብሎ ሕክምና የማይሄድ ሰው አለ? እርዳታ የማያገኝ ሰው አለ? እስከ ሞት ድረስ ራሱን አሳልፎ የሚሰጥ ሰው አለ? አለ ወይ? ከመካከላችን የሚያደርግ ቢኖርስ ልክ ይመስላችኋል? ይሄ indirect suicide እንደሚባለው አይነት ነው። ራስን መግደል ምንድን ነው? የከፋ ኃጢአት ነው አይደል? እንዲያውም የዘላለም ሞት የሚገባው ኃጢአት ጭምር ነው ራስን መግደል። ይህን ስላችሁ ግልጽ ይሆንልን፣ በአእምሮ ራሳቸውን ስለሚገሉ። ይሄ ተዘዋዋሪ የሆነ ግድያ ከሚባሉት ነገሮች አንዱ ምንድን ነው? አካልን ለሞት በሚያደርስ ነገር ውስጥ መክተት። ለምሳሌ ሲጋራ ማጨስ ለምን ኃጢአት ሆነ? መጽሐፍ ቅዱስ ላይ ተጽፏል አልተጻፈም የሚሉ ሰዎች አሉ አይደል? ግን ምን እያደረጉት ነው? ስጋቸውን እኮ በሂደት እየገደሉት ግድያ ነው። በራስ ላይ የሚፈጸም ግድያ ነው፣ ኃጢአት ነው። አንዳንድ ነገሮችን ጥቅስ ለምን እንፈልግላቸዋለን? አሁን አንድ የማያምን ሰው ብታገኙ፣ ጠንቋይ ሰው ብታገኙ፣ ብዙ ሰው ያሳተ ሰው ብታገኙ ያን ሰው መግደል ተፈቅዷል? ተፈቅዷል? አልተፈቀደም አይደል? Reason out እንኳን አድርገን ይሄ ሰው ቢሞት ይሻላል ብንል የመግደል መብት አለ? የለንም። ማንኛውም ነገር የህሊና ዳኝነት አለው ከመጽሐፍ ሕግም በላይ። እንዲያውም መጽሐፍ የተሰጠን የህሊና ዳኝነታችን ስለደበዘዘ ነው። መጽሐፈ ሄኖክ የሚባል በ81 ቁጥር ያለ መጽሐፍ ታውቃላችሁ አይደለም? ምዕራፍ 19 ቁጥር 19 ላይ ይሄን ነው የሚያነሳልን። የሰው ልጆች ልባቸውና ህሊናቸው በኃጢአት ስለጨለመች እግዚአብሔር የመጽሐፍ ሕግ ሰጣቸው ነው የሚለው። ብሩህ ህሊናና አይምሮስ ከመጽሐፍ ሕግ በላይ ነው፣ በፊትም ነው። እግዚአብሔር ያሳያል። ይህን መጠበቅ ይገባዋል ሰው። ስለዚህ አንድ ሰው ቀጥተኛ ባልሆነ መንገድ ራሱን እየገደለ ምንም አላደረግኩም ቢል ልክ ነው ወይ? አእምሮዬን እያነቃሁት ነው፣ ደስ የሚል ስሜት እየሰጠሁት ነው ብሎ ራሱን ግን ዕለት ዕለት በሚገድልበት ሁኔታ ውስጥ ማስቀመጥ ይፈቀዳል። እንግዲህ ሳይንስ ሲጨስ አካላዊ ሰውነታችን ላይ ምን አይነት ነገር እንደሚፈጠር አሳይቶናል አይደል? ዕለት ዕለት እንኳን ያለውን ነገር በግልጥ አስቀምጦልናል ያሉት። ያን ማድረግ ሰው አይገባውም። ምን ነገር ሳያጨሱ በጊዜ ሞቶ የለው እንዴ ይላል። እንዴ የእነሱ መሞቻቸው በጊዜ ሆናል። ያንተ መሞቻ 80 ዓመት ሆኖ 60 የማድረግ ስልጣን አለ ወይ ማለት እኮ ነው ጥያቄ። አለ? መልሱልኝ እንጂ። የለንም፣ በፍጹም የለንም። ይህን እንዳንረሱ ያስፈልጋል። ስለዚህ ሰው ስጋዊ አካሉን በጤንነት የመጠበቅ የመቀደስ ግዴታ አለበት። ከዚህ በፊት ስለ ጾም ስንማር እንዳነሳ ነው። እርግጥ አሁን የፍስክ ወቅት ነው፣ ስለ ጾም የምንማርበት ወቅት አይደለም። ጾም ስጋን መግደል አይደለም። ስጋ ውስጥ ያለውን ክፉ መሻት ግን ማዳከም። ምንም በስጋ ውስጥ ያለውን ክፉ መሻት በእኔ ማለት በስጋዬ በጎ ነገር እንዳይኖር ተረድቻለሁ የሚለን ጳውሎስ ሮሜ 7 ላይ ስጋችን ከመረገሙ የተነሳ ክፉ መሻቶች ስለበቀሉበት እሾህና አሜኬላ የተባለው ኃጢአት፣ ፍትወት፣ ክፉ ምኞት ስላለበት ያንን ክፉ ምኞት ለመግታት አንድ፣ ሁለተኛ በጾም አማካይነት ወደ እግዚአብሔር ቀርበን ስጋን ለማስቀደስ ነው። ይሄ ነገር በድሮ ዘመን ለሰዎች አልገባቸውም ነበር። እንደው በድሮ ዘመን ስላችሁ ከ20 ከ30 ዓመት በፊት የእኛን ጾም የሚቃወሙ ሰዎች ነበሩ አይደለም? ሲቃወሙ ምንድን ነው የሚሉት? እናንተ ሆን ብላችሁ እንድትሞቱ እንድትጎዱ ጹሙ ጹሙ ይላችኋል አይደል? ቄሶቹ ይባል ነበር አይደል? አሁንስ እንደዛ ነው? ጾም ምንድን ነው? ለማን ነው ዋናው ጥቅሙ ተብሎ ነው እየተነገረን ያለው? ለማን ነው? ለራስ ለስጋ ነው አይደል? አሁን እዚህ ጋር በስፖርት በተለያየ ሙያ ያላችሁ ሰዎች እንዳላችሁ አውቃለሁ። አንድ ሰው በጣም ደክሞ ሮጦ የተለያዩ መሳሪያዎችን ተጠቅሞ ራሱን በግድ እያስለመደ አንዳንዴ ልቡ በአፉ የምትተፋ እስኪመስለው ድረስ የሚደክመው ራሱን መጉዳት ነው? ራሱን መግደል ነው ወይስ ራሱን ማዳን ነው? እንዲመልሱልኝ። የጾም ልምምድ በዚህኛው ዘርፍ ነው እንጂ የምናየው በእነ ሲጋራ ዘርፍ የሚታይ አይደለም፣ በፍጹም አይደለም። ግልጽ ነው ለሁላችንም አይደለም። ስለዚህ አሁን ልክ ወደ ነጥባችን እንመለስ። ስጋን መቀደስ፣ ስጋን መግራት፣ ስጋን ከክፉ መሻቱ መለየት፣ ስጋን የእግዚአብሔር ቤተ መቅደስ ማድረግ ይገባል። ምክንያቱም ምድራዊ አካል ምን ስላለው? ክብር ስላለው። የምድራዊ አካል ክብር አለ አለ። ደግሞ የሰማያዊ አካል ክብር ደግሞ ልዩ ነው። ይህንን በደንብ በኋላ ይመጣልናል። ስጋችን ግን ምድራዊ አካል እግዚአብሔር ክብር እንደተሰጠው በሙሉ ይሄው ስጋችን ደግሞ የሰማያዊ አካል ክብርን ደግሞ ይቀበላል። መቼ? በትንሣኤ። ይሄ እንዴት እንደሚሆን ጳውሎስ ቀጣዩ ያብራራል። ምዕራፍ 15 ቁጥር 41 ላይ ነን ያለነው። የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብትም ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ኮከብ ይለያልና። አሁን ይህን ሁሉ ምሳሌ ጳውሎስ እያመጣ ያለው ዝም ብሎ እንዳይመስላችሁ። ስንነሳ ትንሣኤ አይደል የትምህርታችን ርዕስ፣ የምናገኘው ክብር አለ። አሁን እንደ ከዋክብት ይደምቃሉ ነበር አይደለም? ቅድም ትንቢተ ዳንኤል ምዕራፍ 12 ላይ ይሄ የተነገረን። እዚህም ላይ ቅዱስ ጳውሎስ እንደ ከዋክብት የሚለውን አብራራ። በኮከብ ከአንዱ ክብር የሌላኛው ክብር ምን ያደርጋል? ይበልጣል። ስለ ከዋክብት የምታውቁ ሰዎች ይህን በደንብ ታውቃላችሁ። የማናውቅ ሰዎች ወጥተን አሁን ማንጋጠጥ ነው። ስናንጋጥጥ የከዋክብት ሁሉ ድምቀት እኩል ነው፣ ክብር እኩል ነው፣ ግርማቸው እኩል ነው አይደለም። የተለያየ ክብር አላቸው። እኛም ስንነሳ የተለያየ ክብር ይዘን ነው የምንነሳው ትንሣኤያችን። የሙታን ትንሣኤ ደግሞ እንዲሁ ነው አለን። አያችሁት? ከከዋክብት ጋር የገለጠውን አሁን አመጣው። በመበስበስ ይዘራል። እንደ የተለመደ ለቅሶ አለ አይደለም? የገጠር ለቅሶ ዋይ ዋይ ሸሸ ተበላሸ የሚል ነው። በድካም የሚዘራው ሊበላሽና ሊሸሽ አይደለም፣ እንደ ስንዴዋ ሊነሳ። ክርስቶስ በመቃብር ያደረበትን ምክንያት በደንብ እያየን እንደ አዲስ የምንነሳበትን ስፍራ አዘጋጅቶልን ሄደ። ልቀጥል። ባለመበስበስ ይነሳል፣ በውርደት ይዘራል። ሰው በቃ ራሱን ጣል አድርጎ የሚዋረድበት የመጨረሻው ነገር ረጅሙ እንቅልፍ ነው አይደለም? ማን እንደው አንድ ሰው ተኝቶ አንድ ሰው መጥቶ ብርድ ልብስ እንኳን ሲገፋው እንደው ድብን ብሎ ካልተኛ ይነሳል አይደለም ሰው። ሞት ግን የመጨረሻው ራሳችንን አሳልፈን የምንሰጥበትን በውርደት ይዘራል አለ። በኃይል ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል። ይሄ አሁን ያለን አካል በሞት ይዘራል። ፍጥረታዊ አካል አለው፣ ቅድም ምድር ያለው ነው። ፍጥረታዊ አካል ይዘራል። መንፈሳዊ አካል ደግሞ ምን ያደርጋል? ይነሳል። ትንሣኤ። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ያለውን ቃል ነው እዚህ ጋር የተጠቀመው ጳውሎስ። እግዚአብሔር ለአዳም የሕይወትን እስትንፋስ እፍ አለበት ይለንና ሰው ሕያው ነፍስ ያለው ሆነ ነው አይደለም ይለን። ማን እፍ ብሎበት? እግዚአብሔር። ይህንን አነሳና ምን አለ? ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋላኛው አዳም ማን ነው? ኋላኛው አዳም ኢየሱስ ክርስቶስ ስሙ ከፍ ከፍ ይበልና ኋላኛው አዳም ሕይወትን የሚሰጥ መንፈስ ሆነ። የመጀመሪያው አዳም ሕያው ነፍስ ያለው ነው አይደለም የሆነው። ክርስቶስስ ሕይወትን የሚሰጥ፣ ትንሣኤው ሕይወታችንን ሰጪ ነው የሚሰጠን ነው። ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው። ሁለተኛው ሰው ከየት የመጣ ነው? ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊው እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። አሁን ተመልከቱ፣ እኛ የለበስነው ስጋ የማን ስጋ ነው? የአዳም። ልክ ነው አይደለም? የማን ስጋ ነው? የአዳም። አዳም ከየት ነው የተሰራው? ከመሬት ነው አይደለም የተሰራው? ይህን ምስጢር እንዴት ጳውሎስ እንደሚያስተምረን ተመልከቱ። የዚያንም የመሬታዊውን መልክ እንደለበስ ይላል። ይሄ ስጋ ለካ ልብስ ነው። ይሄ ስጋ ልብስ ነው።
ማን የለበሰው ልብስ? ማን የለበሰው ልብስ? አይደለም የእኛ ስጋ የነፍሳችን ልብስ እኮ ነው። ረቂቁ አካል እዚህ ውስጥ ናት አይደል ያለችው? እስኪ ሁለተኛው ቆሮንቶስ 5 ላይ ላንብብላችሁ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ ይላል። በድንኳን የመሰለው ደግሞ እዚህ ጋር አያችሁት አይደል? ድንኳን የሆነው ምድራዊ መኖሪያችን እኔ ሞቼ ስጋዬ አፈር ላይ ገብቶ ቢፈርስ፣ እንስሳም ውጦኝ ቢፈርስ፣ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና በዚህ ውስጥ በዚህ ድንኳን በተባለው በስጋ ውስጥ በእውነት እንቃትታለን፣ ከሰማይም የሚሆነውን መኖሪያችንን እንድንለብስ እናፍቃለን፣ ለብሰን ራቁታችንን አንገኝምና ይላል። አሁን ይህን ስጋ ለብሰን ልብሴን ሳወልቀው ምንድን ነው? ራቁት ነኝ። ምን ይሰማኛል? ኀፍረት ይሰማኛል። ይሄ ስጋችን፣ ነፍሳችን፣ መንፈሳዊ አካላችን የለበሰው ልብስ ነው። አሁን በመጽሐፍ ቅዱስ ላይ ለምሳሌ ታላቁ ካህን ኢያሱ ልብሱ አድፎ ታየ ይላል አይደለም? የስጋ ኃጢአት አጋጥሞት ማለት እኮ ቆሽሾ ተራቁቶ ታየ፣ ጸጋን አጥቶ ለማለት ነው። ይህን የሚያመለክት ራቁታችንን አንገኝም። በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳን ያለን እኛ ከብዶን እንቃትታለን ይላል። ሰው ሲሞት ነው ነፃ የሚወጣው። አሁን ግን ከባድ ነገር ተሸክመን ነው እየተጓዝን ያለ ነው። ስለዚህ ነው ስጋችንን በሚቻል መጠን መቀደስ፣ መጠበቅ፣ ማንጻት፣ ከክፉ ምኞቱ መለየት፣ መጎሰም የሚያስፈልገው። ነገር ግን ለዚህ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ ሰጠን ይላል። ይሄ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 5 ነው ያነበብኩላችሁ። ስለዚህ የመሬታዊውን መልክ ምን እንዳደረግን አለ እንደለበስን ስጋችን፣ የሰማያዊውን መልክ ደግሞ እንለብሳለን። ትንሣኤ ለዚህ ነው ያስፈለገው። የሰማያዊውን የክርስቶስን መልክ ወይም አካል መልሰን ልክ እንደሱ አይነት የከበረ አካል እንድንለብስ ይህን በደንብ በልባችን ውስጥ እንያዘው። አሁን ሞተን እንቀበራለን። ስንነሳ ምን አይነት አካል ይዘን እንነሳለን? የከበረ አካል ይዘን እንነሳለን። ይሄን ያብራራል። ነገር ግን ወንድሞች ይህን እላለሁ፣ ስጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም። ይሄ ስጋና ደም የኔ አካል የእናንተ አካል ካልተለወጠ የከበረ አካል ካልሆነ የእግዚአብሔርን መንግሥት ሊወርስ አይችልም። የእግዚአብሔር መንግሥት በስጋና ደም አትወረስም። ይቀጥልና የሚበሰብሰውን የማይበሰብሰውን ዓለም አይወርስም። ስለዚህ ምን ይሆናል? አንድ ሚስጥር እነግራችኋለሁ ይላል። ሁላችን አናንቀላፋም፣ ነገር ግን የኋላኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። ሁለት መለከቶች፣ አጠቃላይ ሶስት መለከቶች ናቸው የሚነፉት። አንደኛውን መለከት አንደኛ ተሰሎንቄ ምዕራፍ 4 5 ላይ ገልጦታል ጳውሎስ። አሁን እዚህ ጋር ሁለተኛውን መለከት ይገልጧል። የመላእክት አለቃ ቅዱስ ሚካኤል በመላእክት አለቃ ቃል መለከት ይነፋልና ብሏል ተሰሎንቄ ላይ። የመላእክት አለቃ እዛ የተባለው ሚካኤል ነው። የመላእክት አለቃ ሚካኤል መሆኑን ደግሞ ቅድም ያነበብነው ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ይነግረናል። ስለዚህ በዛ መላእክት አለቃ ቃል የመጀመሪያው መለከት ሲነፋ ሙታን ምን ያደርጋሉ? ይነሳሉ። ሁለተኛው መለከት የኋለኛው መለከት ሲነፋ ምን እንሆናለን? ሁላችን በድንገት በቅጽበተ ዓይን ምን እናደርጋለን? እንለወጣለን። ምን ብላችሁ አስቡት። ክርስቶስ ይመጣል። በደንብ በተመስጦ መንፈስ ሆናችሁ አስቡት። ሙታን ሁሉ የመለከትን ድምፅ ሲነሱ ትኩስ ሬሳ ሆነው ይነሳሉ። የመጀመሪያው የመለከት ድምፅ ሲሰማ፣ ሁለተኛው የመለከት ድምፅ ሲሰማ የተነሱት ሙታን ምን ይሆናሉ? ይለወጣሉ። ይለወጣል አካላቸው። ልክ የአሁኑን አይነት አንሆንም፣ እንለወጣለን። አንደኛ እንደ ብርሃን ጸዳል የምናበራ ሆነን እንለወጣለን። የብርሃን ጸዳልን ለማስታወስ ጠዋት ላይ ፀሐይ ወጣ፣ መስኮት ላይ ሆናችሁ ታዩታላችሁ። ማየት ይቻላል ወይ? የፀሐይን ብርሃን ማየት ይቻላል ወይ? አይቻልም። ግን ምኗን ነው የምናየው? ይሄ ጸዳሉን ግን በርቀት ማየት እንችላለን አይደለም? ይሄ ክበቡ ልክ እንደዛ የምንታይ ሆነ ግን እያበራን እንነሳለን። ግሩም ነው። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ ይልና አሁን እዚህ ጋር እኛም የሚለው ክርስቶስ ሲመጣ የሚኖሩትን ሰዎች አንስቶ ነው። ልክ ሲመጣ በተለያየ ስራ አሁን ቢመጣ ክርስቶስ ምንድን ነው የሚሆነው? እዚህ ቦታ መገኘት መልካም ነው አይደለም? ቢያንስ ቃሉን እየሰማን በተመሳሳይ ሁኔታ ጠጅ ቤት የማይላለ ሌላም ቦታ ያላለ ሁሉም ሰው ግን ምን ይሆናል? ይለወጣል። ሳይለወጡ ወደ ገሃነመ እሳትም ወደ መንግስተ ሰማያትም መግባት የለም። እንለወጣለን። የማንበሰብስ ሆነን እንለወጣለን። ሙታን የማይበሰብሱ ሆነው ምን ያደርጋሉ አለ? ይለወጣሉ። ቁጥር 52 ላይ ያለውን ቃል ተመልከቱ። የማይበሰብሱ ሆነው ይለወጣሉ። ስለዚህ አሁን በስጋ ላይ ያለው መበስበስ፣ መድከም፣ መታመም፣ መራብ፣ መጠማት ስጋችን ላይ የሚፈራረቅም ስሜት አለ አይደል? አንዳንድ ጊዜ እንደ እብድ ያሰኘናል፣ አንዳንዴ እንደ ጤናማ ያሰኘናል። አንዳንድ ጊዜ ኃጢአት ያሰኘናል፣ ሌላ ጊዜ ጽድቅ ያሰኘናል። አንዳንዴ ክፉ፣ አንዳንዴ ደግ። ስጋ ውስጥ ስሜት የሚባለውን አካል መናፍስት ይጋልቡታል። ራሱን ለመንፈስ ቅዱስ የሰጠ ሰው የሚኖረው በመንፈስ ቅዱስ ምሪት ስር ይሆናል። ሰይጣን ያሸነፈው ሰው ደግሞ ያው መንፈስ ይጋልበዋል ወይም ይመራዋል። እንዲህ የሚፈራረቀው የስሜት መዋዠቅ ሳይኖረው ስጋ የከበረ ሆኖ ምን ያደርጋል? ይነሳል። ስለ ቅዱስ ስሙ እግዚአብሔር ስሙ የተመሰገነ ይሁን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና ይላል። እንዲገባን ያደረገው ማን ነው? ክርስቶስ ነው። የክርስቶስ ትንሣኤ ነው እንዲገባን ያደረገው። ስሙ የተመሰገነ ይሁን። አሁን የማይሞት የማይበሰብስ ሆኖ ይነሳል። ስለዚህ ነገር ምን ማለት ይቻላል? ስለዚህ ነገር ምን መናገር ይቻላል? እግዚአብሔርን ከማመስገን ውጭ ምንም አንልም። እንዲሆንን እንለወጣለን፣ ከሙታን እንነሳለን፣ ደግሞም የእግዚአብሔርን መንግስት እንወርሳለን። የሙታን ትንሣኤ የምንለው ነው። ለዚህ ትንሣኤ መቃብርን መኖሪያ መቆያ ስፍራ ሊያደርግልን ክርስቶስ ምን አደረገ? ተቀበረ። ወደ መቃብሩ ስፍራ ሲሄድ ጴጥሮስ የተሰናዳ የመግነዝ ጨርቅ አገኘ። የመቃብር ስፍራችሁን በክብር የምትነሱበት ስፍራ አድርጌ አዘጋጅቼላችኋለሁ ማለት ነው። ክርስቶስ ተሰናድቷል። አሁን የተሰናዳ ቦታ ነው። ስለዚህ መቃብር ውስጥ ያሉትን ሂደቶች አይደለም እኛ የምናያቸው፣ እነርሱ አልፈው የምንነሳውን ትንሣኤ ነው የምናምነው። ክርስቶስ ለዚህ ትንሣኤ ምንድን ነው ካል እዛው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ምን አድርጓል? ተነስቷል። እርሱ በኩር ነው፣ ጀማሪ ነው፣ የመጀመሪያው ነው። እኛም ደግሞ ምንድነው? ተከታዮች ነን። አሁን በኩር ሲባል ክርስቶስ ከመነሳቱ በፊት ሞተው የተነሱ ሰዎች የሉም ወይ? የሉም? መልስልኝ። አሉ። እንዴ በቅርብ እኮ ካነሳን ክርስቶስ እሁድ ዕለት ከመነሳቱ በፊት ሮብ ዕለት ማን ተነስቷል? አልዓዛር ተነስቷል አይደል? ሌላም ብዙ ሰዎች የኢያኢሮስን ልጅ እናስታውሳለን። ሌሎችም በርካቶች የተነሱ አሉ። ኤልያስ ያነሳው ኤልሳ ያነሳቸው ሁለት ሙታን እናስታውሳቸዋለን አይደል? ገቢረ ተአምራት ቀጥሏል። ዛሬ የምናስበው እግዚአብሔር ቅድስት በረከቱን በእኛ ላይ ያሳድር፣ ጸሎቱና ምልጃው ከሁላችንም ጋር ትሁንና ታላቁ ሰማዕት ቅዱስ ጊዮርጊስ ብዙ ሙታንን አስነስቷል እኮ አይደለም? በእኔ የሚያምን እኔ የማደርገውን ያደርጋል ብለሃል። እነኚህን ሙታን አስነስተህ እባክህ ለምስክር አቁማቸው ብሎ ሙታን ተነስተውለታል። እርሱም እየሞተ ተነስቷል። እርግጥ የነ ቅዱስ ጊዮርጊስ በኋላ ነው።
ክርስቶስ ታዲያ እንዴት ነው በኩር የተባለው ስንል እነኛ የተነሱ ሙታን አልዓዛርን ጨምሮ ሌሎቹም አስነሽ የሚፈልጉ ናቸው። ክርስቶስስ አስነሽ የሚፈልግ በስልጣኑ የተነሳ። ሁለተኛ እነኛ ሙታን መልሰው ሞተው ትንሣኤ የሚጠብቁ ናቸው። ክርስቶስስ እንዲህ አይደለም። ክርስቶስ ከተነሳ በኋላ ለዘላለም ሞት የማይዘው ሆኖ በክብር አድርጎ በአባቱ ቀኝ ተቀምጧል። ሞት ዳግመኛ የማይሰለጥንበት ሆኖ ተነስቷል። ስለዚህ የእሱ ሞት ዳግም ሞት ስለሌለበት፣ የእሱ ሞት አስነሺ የማይፈልግ ስለሆነ እኛም በኋላ የምንነሳው ትንሣኤ እርሱ ያስነሳናል፣ ዳግመኛ ግን አንሞትም። እና ክርስቶስ ለትንሣኤያችን ምንድን ነው? በኩር ነው። ግልጥ ነው። ትንሣኤ እንነሳለን። ክርስቶስ በኩራችን ሆኖ ተነስቷል። በኩራችንን መስለን ደግሞ እኛም እንነሳለን። ይህንን ማመን፣ ይህን ተስፋ ማድረግ፣ ይህን መጠበቅ የክርስትና መሰረታዊ እምነት ነው። እንነሳለን በከበረ አካል እንነሳለን፣ እንደ ብርሃን ጸዳል እያበራን እንነሳለን፣ ውብና ድንቅ ሆነን እንነሳለን። የከበረውን ክርስቶስ በትንሣኤው ያሳየውን አካል መስለን። አይገርምም? በጣም ይሄ አይደንቅም ወይ? እግዚአብሔር ምንድን ነው ያዘጋጀልን? ይሄን ያዘጋጀልን። ስሙ ከፍ ይበል። የሙታን ትንሣኤ ይሄ ነው። ከሙታን ትንሣኤ በፊት እግዚአብሔር ያን አዘጋጅቶልን ሳለ አሁን የሚያነሳን ትንሣኤ አለ። ያ ትንሣኤ የነፍስ ትንሣኤ፣ ያ ትንሣኤ የልቦና የሕሊና ትንሣኤ በመባል በሊቃውንት ይገለጣል። ይህን ትንሣኤ አሁን ስንነሳ ከክርስቶስ ጋር ከፍ ብለን በሰማያዊ ስፍራ እንቀመጣለን። ይህን ትንሣኤ ስለ መነሳታችን መጽሐፍ ቅዱስ ያስቀመጠልንን እንመልከት። የትምህርታችን ርዕስ ምንድን ነው? ትንሣኤ ነው። ኤፌሶን ምዕራፍ 5 ቁጥር 6 በሚመጡ ዘመናትም ይላል በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ይላል። አሁን በሚመጡ ዘመናት ምጽአት ሲመጣ ከሁሉ የሚበልጠውን ባለጠግነት በእኛ ላይ ያሳያል። ቅድም ያልነው ነው። እንደ ጸዳል እያበራን የክብር አካል ይዘን ምን እናደርጋለን? እማንሞት ሆነን እማንበሰብስ ሆነን ስጋችን ተለውጦ እንነሳለን። ተነስተን ከእርሱ ጋር በቀኙ እንቀመጣለን። የመንግስት ወራሾች እንሆናለን። ኑ እናንተ የአባቴ ብሩካን ብሎ ወደ የት ነው የሚያስቀምጠን? ወደ ቀኝ፣ ወደ ኃይል ማለት ነው፣ ወደ ድል ማለት ነው። ያን ያሳይ ዘንድ አሁን የሚያደርግልንን እንዲህ ብሎ ጽፎልናል። ቁጥር 7 ላይ ከእርሱ ጋር አስነሳን። ከማን ጋር? ከክርስቶስ ጋር ማለት ነው አይደለም? እርሱ ማለት ከእርሱ ጋር ምን አደረገን? አሁን የምንማረው እግዚአብሔር ምን እያደረገን መሰላችሁ? እያስነሳን። አንድ ሰው ተጸጽቶ ንስሐ ሲገባ እግዚአብሔር እያስነሳው። አንድ ሰው አምኖ ወደ እግዚአብሔር ሲመለስ እግዚአብሔር ምን እያደረገው ነው? እያስነሳው ነው። ትንሣኤ ነው። አስነሹ ማን ነው? እግዚአብሔር ነው። ከእርሱ ጋር አስነሳን። ይሄ ነው ትንሣኤ ሕሊና፣ ትንሣኤ ልቦና የምንለው። ከዚህ በፊት ብዙ ጊዜ እንደምንማረው የቤተ ክርስቲያን ጸሎቶች በሙሉ በሰማይ ያህሉ ልብክሙ፣ ልባችሁ በየት ይኑር? በሰማይ ይኑር፣ በሰማይ ያለውን አስቡ ይባላል። ታዲያ ከኛ ምንድን ነው የሚጠበቀው? እግዚአብሔር አስነስቶ ከእርሱ ጋር አሁን በመንፈስ በሕሊና በልቦናችን የሚያስቀምጠን ከሆነ፣ በሰማያዊው ስፍራ ከክርስቶስ ቀኝ የሚያስቀምጠን ከሆነ ከኛ ምንድን ነው የሚጠበቀው? የመጀመሪያው ነገር ምን መሰላችሁ? ማመን ነው። አሁን እንዳናምን የሚያስቸግረንን ነገር እናውጣ። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ይህንን ኤፌሶንን ሲተረጉም በተለይ የኤፌሶን መልእክት ምዕራፍ 1 ቁጥር 22ን ሲተረጉም ያለውን መጀመሪያ መጽሐፍ ቅዱሱን ላንብብላችሁና እናገራለሁ። ሁሉን ከእግሩ በታች አስገዛለት ይልና ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። ክርስቶስ ለቤተ ክርስቲያን ምኗ ነው? ራሷ ራስ እንዲሆን ሰጠው ይልና ቁጥር 23 እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ምንድናት አለ?
ሙላቱ ናት። አሁን ከእርሱ ጋር አስነሳን ካለን በኋላ በሰማያዊ ስፍራም ከእርሱ ጋር አስቀመጠን ነው የሚለው። ቅድም ምዕራፍ 2 ቁጥር 7 ያነበበው አስቀመጠን ኃላፊ ጊዜ ቃል ነው አይደለም? ይሄ ቃል ዮሐንስ አፈወርቅ ይህን ሲያነሳ ምን ይላል መሰላችሁ? ሃይማኖተ አበው ላይ ታገኙታላችሁ። አንቀጽ 23 ጀምሮ የቅዱስ ዮሐንስ አፈወርቅን ድርሳን ስታነቡ ራስ ባለበት አካል ይኖራል ይላል። አሁን እኔ ራሴ እዚህ ነው ያለው፣ አካሌ እዛ ጋር ነው የተቀመጠው። የት ጋር ነው ያለው አካሌ? እዚህ ነው። እናንተስ እያንዳንዳችሁ ራሳችሁና አካላችሁ ያለበት ወንበር የተለያየ ነው? መልሱልኝ እንጂ አይደለም። አይደለም። ዮሐንስ አፈወርቅ ይህን ያለው ራስ ባለበት አካል ይኖራል። በክርስቶስ የሚያምኑ ሰዎች መቀበል ያለባቸው እውነት አስነስቶ በላይ ባለው ስፍራ አስቀምጦልኛል። ስለዚህ ነው የቤተ ክርስቲያን ቅዳሴያት በጣም ይሄን አተኩረው ይናገራሉ። በሰማይ ያህሉ ልብክሙ፣ በሰማይ ያህሉ ልብክሙ፣ በሰማይ ያህሉ ልብክሙ። ዮሐንስ አፈወርቅ ቅዳሴ በተለይ በሰማይ ልባችሁ ይኑር፣ በሰማይ ልባችሁ ይኑር። ቅዳሴ እግዚእም ላይ ይኸው እወ በሰማይ ያህሉ ልብነ በእንተ ስምከ አጽንዓነ። እውነት ነው ልባችን በሰማይ ይሆን ዘንድ ስለ ስምህ አጽናን። ኢየሱስ ክርስቶስ እግዚእነ አምላክነ፣ ኢየሱስ ክርስቶስ ጌታና አምላካችን ሆይ ብለን እንጸልያለን። ይህንን እንመን። ስንነሳ ይህን ትንሣኤ ጭምር እንነሳ። ሰይጣን በጣም ጎትቶ ጎትቶ መንፈስ፣ ልብ፣ አእምሮ፣ ሐሳባችንን ነፍሳችንን በሙሉ ከምድር በታች ሲያስቀምጣት እንደ ዳዊት እንነሳ። ጠላት ነፍሴን አሳዷታል፣ እንደ ሞተ ሰው አድርጎኛል፣ ነፍሴን አጎሳቁሏታል፣ አቤቱ አስነሳኝ ይላል ዳዊት። እንዲህ አይነት ጸሎት ጸልየን ኑዛዜ ተናዘን ንስሐ አድርገን ቀኖና ተቀብለን ከእግዚአብሔር ጋር ታርቀን ተመልሰን ያን ስፍራ ማግኘት አለብን። ይሄ በመንፈስ በሐሳብ በልባችን የምናገኘው ነው። ከማመንና ይህን እውነት ከመቀበል በተጨማሪ ቅዱስ ጳውሎስ የመጨረሻ ጥቅሴ ነው የሚሆነው የሚነግረንን ስለ ትንሣኤ ለምንማረው ትምህርት ቁልፍ ነጥብ ስለሆነ እንነሳለን። ቆላስይስ ምዕራፍ 3 ቁጥር 1። አሁን ይህን እንመን ይህን እናስባለን አይደለም? እሺ አንድ ሰው አመንኩ አሰብኳል እና ምንድን ነው የማደርገው ሊል ይችላል አይደለም? የእግዚአብሔር ቃል ለዚህ ይመልሳል። አሁን ኤፌሶን 2:7 እንዳትረሱ። ከእርሱ ጋር አስቀመጠን፣ ከእርሱ ጋር አስነሳን፣ በሰማያዊም ስፍራ ከእርሱ ጋር አስቀመጠን። ኤፌሶን 2:7። ዮሐንስ አፈወርቅ በሃይማኖተ አበው ራስ ባለበት ምን አለ አለ? አካል አለ። ቅዳሴያቱ ልባችሁ መንፈሳችሁ በየት ይኑር ተባል? በሰማይ ይኑር። መነሳት ማለት በላይ ከእግዚአብሔር ጋር የመሆንን የመንፈስ ልዕልና ማግኘት ነው። በምድር በጣም እንዳንገኝ፣ በምድር እንደ ሰው ለመኖር ነው የምንገኘው። በምድር ያለው የኃጢአት ነገር ከገዛን ከሰማዩ እውነትና አንድነት ጋር ነው የሚለየን። ስለዚህ ምን ይላል? እንግዲህ ይላል ከክርስቶስ ጋር ከተነሳችሁ፣ የምትነሱ ከሆነ ነው የሚለው። የአካልን ትንሣኤ ብቻ ነው የሚነግረን። ይሄ የቱን ትንሣኤ ነው የሚነግረን? በመንፈስ ያለንን ትንሣኤ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ይላል። የቱን? በላይ ያለውን እሹ። መሻት ማለት ልባዊ ፍላጎት ነው አይደለም? መሻት የሚባለው በላይ አስቀድማችሁ መንግስቱን ጽድቁን እሹ ተብለናል አይደለም? በላይ ያለውን ሰማያዊውን ሀገር መሻት ያስፈልጋል። በጣም ብዙ negative ነገሮች ተነግሮናል። ጆሞ ኬንያታ ሰማይ ሰማይ ያሳዩና ምድሩን ወሰዱ አሉ። ኧረ ቆይ ምናምን እያልን እንዳናሳልፍ። እንደዚህ ሞኞች ከሆን ሰዎች ሊጫወቱብን ይችላሉ። እኛ እንደዚህ አይነት ወንጌል የተሰበከልን ሰዎች አይደለም። የእውነቱን የመዳን ወንጌል ያገኘን ሰዎች ነን። የሰማዩን እንሻው። እግዚአብሔር በሰማይ ፍላጎት ልባችን ውስጥ የሚነድ መሻት ስላስቀመጠ ነው መተን የምንማረው። ስለዚህ ደስ ይበላችሁ የሰማዩን ነገር እያሻችሁ ስለሆነ። ይሄ መሻታችሁ ግን ይቀጥል። ለማንኛውም ሕይወታችሁ ከዛ መሻታችሁ ጋር ያለውን ግንኙነት አጥብቃችሁ ተከታተሉበት። በሰማይ ያለውን እሹ ካለን ኋላ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሐሳባችንም ምናዊ የሆነው ሰማያዊ። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ምን አድርጓል ይላል? ተሰውሯል። አንድ ሰው ከአሁን በኋላ እኔ ለኃጢአት ሞቻለሁ ሲል ለጽድቅ ሕያው የሆነ ነው። ስለዚህ የዛን ወቅት ሕይወቱ ከማን ጋር ነው ያለው? ከክርስቶስ ጋር። ያው ምን አድርጎ ተሰውሮ፣ ማንም በማይደርስበት፣ ማንም በማይቀማው፣ ማንም በማይወስደው ምስዋር ውስጥ እናገኘዋለን። መሰወሪያ ውስጥ ሕይወታችሁ ከክርስቶስ ጋር ምን አድርጓል? ይሄ ማለት አንድ ሰው ንስሐ ሲገባ፣ ከክርስቶስ ጋር ሲታረቅ፣ ከእግዚአብሔር ጋር አንድነት ሲፈጥር የሚያገኘው። እግዚአብሔር ይህን ሕይወት በመያዝ እንድንጸና በምሕረቱ ብዛት ይርዳን። አንደኛ ከላይ ከሰማይ እንደው ይቅርታ ቃላቱን በደንብ ለመግለጥ እንዲመቸኝ ልጠቀምበት። አንዱ ደቅ ብለው ስለማይገልጠው ነው። አንፈጥፈጥ። ከላይ ከሰማይ አሁን በጾም ወቅት በጥሩ ሁኔታ ቆይተን አሁን ልክ ጾም ሲፈታ አብረን መውረድ ልክ ነው ወይ? ስፍራችንን አንጣ፣ አንልቀቅ። እግዚአብሔር የሚገርማችሁ ነገር ደስታችንን አልከለከለንም። በምንም ቦታ ውስጥ የሚገኘውን ደስታ እግዚአብሔር በሚበልጥ ሐሴት ጭምር ከጊዜያዊ ደስታ ይልቅ ዘላለማዊ በሆነው፣ ከውጫዊ ይልቅ በጣም ውስጣዊ በሆነው ሐሴት ይሞላል። እዚህ ዝቋላ ስንሄድ አንድ የሚገርሙ መነኩሴ ነበሩ። ሁል ጊዜ እኮ ነው፣ ሁል ጊዜ ስትሄዱ ፊታቸው ብሩህ ነው፣ ደስ ብሏቸው እየሳቁ ነው የሚቀበሏቸው። ምንድን ነው ምናምን ነገር ስንል እግዚአብሔር ሐሴት ሰጥቶኝ ይላሉ። ሐሴታችንን እግዚአብሔር አይንጠቀን። ሐሴት ከሚያሳጡ ነገሮች ፊትን ማዞር ጥሩ፣ ሐዘን ከሚያመጣ ነገር መራቅ ጥሩ። ልጄ ሆይ ከልብህ ሐዘንን አርቅ ይለንና እዛ መጽሐፈ መክብብ ላይ ቀጥሎ ምን ይላል? ከስጋህም ክፉ ስራን አስወግድ ይላል። ክፉን ነገር ከእኛ ስናስወግደው እግዚአብሔር ሐሴትን አጽንቶ ይሰጠናል። እግዚአብሔር ከሁላችንም ጋር ይሁን፣ ይርዳን። ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ምን ታደርጋላችሁ? ትገለጣላችሁ። ዛሬ የሚነሱ ሰዎች፣ ዛሬ የተነሱ ሰዎች የሚገለጠው ክብራቸው መቼ ነው? ክርስቶስ ሲመጣ ነው እንጂ እኔ አሁን ያለኝ መልክ ነው ያለኝ። እንደ ብርሃን ጸዳል ማበራው መቼ ነው? ክርስቶስ ሲመጣ ነው አይደል? ክርስቶስ እያንዳንዱን ነገር የማደርግበት ዓላማና የማደርግበትን ምክንያት ከሰማዩ እውነት ጋር ሳያይዘው ክርስቶስ ሲመጣ ደግሞ የሚገለጥ እንደ ጸዳል የሚያበራ ክብር ይኖረኛል። እንዲህ ይኖራችኋል። ሁላችንም ይሄ ይኖረናል። እግዚአብሔር ይህን ክብር በትንሣኤ እንድናገኝ ይርዳን። ክርስቶስ አስነስቶናል። አሁን በመንፈስ ተነስተን እንዳለን ክርስቶስ ባለበት እንዳለን እንወቅ። ይህን ለመረዳት የሚያስችለን እግዚአብሔር ብርሃን ይሁን ብሎ በልባችን ውስጥ እውነቱን ሲያበራ ነው። እግዚአብሔር የእውነቱን የወንጌሉን ቃል የቤተ ክርስቲያንን ትምህርት ያብራልን። ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ እያልን እንዘምራለን። ለጸሎት እንነሳ። አንዴ ዘምረን ወደ ጸሎት እንገባለን። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ። አሜን። ትንሣኤውን ያመን ሁላችንንም የትንሣኤውን ብርሃን በልቦናችን፣ በሕሊናችን፣ በሐሳባችን፣ በቤታችን፣ በኑሯችን፣ በአገልግሎታችን፣ በመውጣት በመግባታችን ሁሉ ይላክልን። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመከርከን ያስተማርከን ቅዱስ እግዚአብሔር አባታችን አሁንም በተወዳጁ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ አቤቱ እናመሰግንሃለን። እግዚአብሔር አባታችን ሆይ ስላስነሳህን በሰማያዊ ስፍራ ስላስቀመጥከን እናመሰግንሃለን። አሁንም ምድራዊ ብልቶቻችንን እንድትገድልልን፣ ድል እንድንነሳ፣ እንድትረዳን በምሕረት ብዛት እንማልድሃለን። ለብርሃነ ትንሣኤው እንዳደረስከን በትንሣኤና በብርሃን በመመላለስ እውነተኛ ልጆችህ እውነተኛ ምስክሮችህ እንድንሆን የልጅህን ትንሣኤና ክብር እንድንገልጥ በቸርነት ብዛት እርዳን። በጸሎታችሁ አስቡን ያሉን አስብልን። የታመሙትን ማራቸው፣ የደከሙትን አበርታቸው፣ የተቸገሩትን፣ የተሰደዱትን፣ በግዞትና በመከራ ያሉት ወገኖቻችን ሁሉ በምሕረት ብዛት አስባቸው። እግዚአብሔር አምላካችን የሞቱትን ትንሣኤ ዘለክብር የሚያገኙበትን ይቅርታና ምሕረት እንድትሰጣቸው በምሕረት ብዛት እንማልድሃለን። ቅዱስ አምላካችን እግዚአብሔር ሆይ በኃጢአትና በበደል ሙታን ነበራችሁ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ ይቅር አላችሁ፣ ማራችሁ፣ አስነሳችሁ እንደተባለው በኃጢአትና በበደል ለምንኖር ለሁላችንም ይህንን ትንሣኤ፣ ይህንን ብርሃን፣ ይህንን መዳን እንድትሰጠን እንድትሰጣቸው በቸርነት ብዛት እንለምንሃለን። ስላደረክልን መልካም ነገር ሁሉ እናመሰግንሃለን። በተወዳጁ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ አሁንም እናመሰግንሃለን። የታላቁን ሰማዕት የቅዱስ ጊዮርጊስን ጸሎት፣ በረከት፣ ረድኤት በሁላችንም ላይ ያሳድርብን። ቅድስት ምልጃው በሁላችን ሕይወት ውስጥ እንድትሰራ በምሕረት ብዛት እንለምንሃለን። ስላደረክልን መልካምነት ሁሉ እናመሰግንሃለን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ጌታዬ መድኃኒቴ ኢየሱስ ክርስቶስ የኔንም የሕዝብህንም እዚህ የተሰበሰብነውንም ኃጢአትና በደል ሁሉ ይቅር በል። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ኦ እግዚእ ኢየሱስ ክርስቶስ የማይሰራ ኃጢአት እግዚአብሔር ይፍታ። አሜን። በሰላም ግቡ።